በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ቅዱሳን አባቶቻችን ሁሉ ወዳጆች፣ እስከ ሞት ድረስ በወደደን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ አሜን። የአምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ 40 ጾም በሰላም አደረሳችሁ አደረሰን። ጾሙን የበረከት የሰላም የፍቅር የአንድነት ጾም እንዲያደርግልን አምላካችን መልካም ፈቃዱ ይሆንልን። ጾሙ የበረከት በዓል ነው ብለናል። እንግዲህ በጾም ውስጥ ሁላችንም የምንሰራቸው መንፈሳዊ ስራዎች አሉ። የታሰሩትን በመጠየቅ፣ ቤተክርስቲያን ሄደን በማስቀደስ፣ እንደዚሁ ደግሞ ምሳችንን ወይ ደግሞ ቁርስ የተባለውን ለድሆች በመስጠት ከኛ በታች ናቸው ብለን የምናስባቸው ለበጎ አድራጎት ድርጅት ሊሆን ይችላል፣ ለቤተሰብ ሊሆን ይችላል። ዝቅተኛ የኑሮ ደረጃ ያላቸውትን በአጠቃላይ በማሰብና ለነሱ በማድረግ እንድናሳልፈው አምላካችን እግዚአብሔር መልእክቱን በመጽሐፍ ቅዱስ በኩል ነግሮናል። ይህንን ሰርተን የቤተክርስቲያንን ድምጽ እየሰማን እንድናሳልፍ የአምላካችን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የአባቶቻችን ጸጋ በረከት ሁላችንንም ይርዳን፣ ይቆየን። ይህ ዘወትር ወደ እናንተ የሚደርስ የምናቀርብላችሁ አባ ጥያቄ አለኝ የተሰኘው መርሃ ግብራችን ነው። እንደተለመደው ከእናንተ ጥያቄዎች ደርሰውናል። አንዱን ጥያቄ ተከታትለን ተመልሰን እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ሰላም፣ የአባ ጥያቄ አለኝ ቤተሰቦች፣ ዛሬ አንድ ጥያቄ ነበረኝ። አንድ ክርስቲያን ጾም መጾም ያለበት እንዴት ነው? ቅድመ ሁኔታዎቹስ ምን ምን ናቸው የሚለውን ጥያቄ ለመጠየቅ ነበር። አመሰግናለሁ።
እሺ፣ የተወደዳችሁ ተመልካቾቻችን ጥያቄዎቹን ሰምተን ተመልሰናል። አንድ ክርስቲያን እንግዲህ ጾምን በሚጾምበት ጊዜ ምን አይነት ቅድመ ሁኔታዎችን ማድረግ አለበት፣ ከዛስ ደግሞ ጾሙን እንዴት መጾም አለበት የሚለው ጥያቄ ነው እንግዲህ የደረሰን። አንድ ክርስቲያን እንግዲህ ከመጾሙ በፊት የመጀመሪያው መወሰን አለበት። ይሄን ጾም እችለዋለሁ፣ እጾመዋለሁ፣ ከእግዚአብሔር ጋር እገናኝበታለሁ ብሎ መወሰን ውሳኔ ይጠይቃል። ለስጋ ስራችን ወይም ደግሞ ለስጋ የምንሰራውን እያንዳንዱን ነገር በእቅድና በፕላን እንሰራለን እና ለመንፈሳዊ ስራዎቻችንም ውሳኔ ይጠይቃል። አንድ ሰው ከወሰነ በኋላ ነገሮችን ለማከናወን አይከብደውም ማለት ነው እና አንድ ክርስቲያን ጾምን ለመጾም ሲያስብ የመጀመሪያው ውሳኔ ነው። ቆራጥ ውሳኔ መወሰን አስፈላጊ ነገር ነው። ከእግዚአብሔር ጋር እገናኝበታለሁ፣ ጾሙን ጾሜ በረከት አገኝበታለሁ ብሎ መወሰን ይጠይቃል። ሁለተኛው ከወሰነ በኋላ ከንስሐ አባቱ ጋራ መገናኘት አለበት። ከንስሐ አባቱ ጋራ ተነጋግሮ ንስሐ ገብቶ ቀኖናውን ከፈጸመ በኋላ ለጾም ይዘጋጃል ማለት ነው። እንግዲህ ምናልባት በጾም ጊዜ ንስሐ አይገባም እንደ ቤተክርስቲያን ስርዓት። ነገር ግን ቀድሞ ንስሐውን ጨርሶ ጾሙ ከመድረሱ በፊት ያለውን ቀኖናውን ጨርሶ ለጾሙ የሚሆነውን ነገር ግን አንዳንድ ጥቃቅን ነገሮችን ከንስሐ አባቱ ጋር ተወያይቶ ንስሐ አባቱ በሚያዘው መሰረት ጾሙን ይጀምራል ማለት ነው። ሶስተኛው ደግሞ ልብሱን ማጠብ አለበት ይላል መጽሐፍ ቅዱስ። አንድ ክርስቲያን ጾም በሚጾምበት ጊዜ እንግዲህ ሌሊት የምንለብሰው ልብስ አለ፣ ከቤት የምንለብሰው ልብስ አለ፣ ቤተክርስቲያን የምንለብሳቸው ልብሶች አሉ እና ከተቻለ አዲስ ልብስ ገዝቶ እንዲለብስ ነው አንድ ክርስቲያን የሚፈቀደው። ለእግዚአብሔር ክብር ለእግዚአብሔር የሚመጥነው አንድ ሰው ወደ ሰርግ ሲሄድ ወይም ደግሞ ከሌላ ከቤተሰቡ ጋራ መርሃ ግብር ሲኖረው ንጹህ ልብስ ለብሶ ይሄዳል። ወደ እግዚአብሔር ቤትም ሲሄድ ለእግዚአብሔር ንጹሕ ባህሪ ነውና እግዚአብሔር ንጹህ ነገር ይገባዋል ብሎ ንጹህ ልብስ ለብሶ መሄድ ስላለበት ያለው ገዝቶ አዲስ ማዘጋጀት፣ ከሌለው ደግሞ ያለውን አጥቦ ማዘጋጀት፣ ለቤተ መቅደስ ዝግጁ ማድረግ አስፈላጊ ነገር ነው። እንግዲህ ጾም እንደሚታወቀው መከልከል እነዚህን ሶስቱን ነገሮች ካከናወን በኋላ ወደ ቤተ ክርስቲያን ሄደን ጾሙን ብቻ እየጾምን ሌላውን ነገር የማንጾምበት ሁኔታ ነው አሁን ያለው። ብዙ ጊዜ ቅድመ ሁኔታዎች ተቀምጠዋል። እነሱን ቅድመ ሁኔታዎች ካከናወን በኋላ ወደ ቤተ መቅደስ ሄደን እናስቀድሳለን፣ እንቆርባለን፣ ቃለ እግዚአብሔር እንሰማለን። ነገር ግን ደግሞ በተጓዳኝ የስጋ ስራ እንሰራለን። ይሄ ግን እግዚአብሔር የማይፈልገው ነገር ነው ማለት ነው። አንድ ክርስቲያን ከወሰነ ከእግዚአብሔር ጋራ በረከት አገኝበታለሁ፣ ከእርሱ ጋር እነጋገርበታለሁ፣ ችግሬን እፈታበታለሁ ብሎ ካሰበ የመጀመሪያው መልካም ሰው መሆን ነው። ቅን ሰው መሆን ይጠይቃል። ቅን ሰው መሆን ከክፋት መጾም ነው አንዱ። በአባቶቻችን ሊቃውንተ ቤተክርስቲያን 318ቱ ሊቃውንት በፍትሐ ነገሥት አንቀጽ 15 ላይ ጾም ማለት ከእህል ወይም ደግሞ ከመብል መከልከል ነው ብለው አስቀምጠዋል። ቅዱስ ያሬድ ደግሞ ሲናገር ጾም ከእህል መከልከል ብቻ ሳይሆን እዝንኒ ይጹም እምሰሚዐ ህሱም፣ ጆሮ ክፉን ከመስማት ክፉን ከማድመጥ ይጹም ይላል ቅዱስ ያሬድ ሲናገር። እንደዚሁ ደግሞ ዓይንም ክፉን ነገር ከማየት ይጹም። ለምሳሌ አሁን ጆሮ አልሰማም ማለት አይችልም። ስራው መስማት ስለሆነ ክፉንም መልካምንም ሊሰማ ይችላል። ግን ያን ወደ ውስጥ አስገብቶ አጢኖት በደንብ ለኃጢአት ስራ ተግባራዊ እንዲሆን አለማድረግ ማለት ነው። ሰምቶ መተው ማለት ነው እንጂ ጆሮን አለማሰማት አይቻልም። ጆሮም ለመስማት ስለሆነ የተፈጠረው ይሰማል። ዓይንም ለማየት ነው የተፈጠረው ያያል። እና እግርም ደግሞ ወደ ክፉ ወደ ኃጢአት ከመሮጥ መጾም አለበት ይላል። እጅም ክፉ ነገር ከመስራት መጾም አለበት። አሁን በጾም ጊዜ የሚሰሩ ነገሮች እነዚህ ቅድመ ሁኔታዎች ከተስተካከሉ በኋላ እጅም አፍም ክፉ ነገር ከመናገር መጾም አለበት ይላል። እንግዲህ ይሄ ሲባል ከቤታችን ነው የሚጀምረው ማለት ነው። ለምሳሌ አሁን ወደፊት የሚመጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 1 ጀምረን እንደምናነበው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ታላቁ አብይ ጾም ነው ከፊታችን የሚመጣው። 40ውን ቀን ለመጾም በቤተ እግዚአብሔር ለማሳለፍ ወስነን ከሆነ አስቀድሰን ስንመለስ ከቤት ከትዳር አጋራችን ጋር፣ ከሰራተኞቻችን ጋር፣ ከጥበቃዎቻችን ጋር እንደዚሁ ደግሞ ከልጆቻችን ጋር መልካም የሆነ ጊዜ የማናሳልፍ ከሆነ ይሄ እጅግ እግዚአብሔር ጋርም የማያገናኝ ከንቱ ጾም ነው የሚሆነው ማለት ነው። እግዚአብሔር የማይፈልገው ጾም ነው ማለት ነው። እግዚአብሔር የማይፈልገው ጾም ነው። አምላካችንም ሲናገር በመጽሐፍ ቅዱስ ላይ እንዲህ ነው የሚለው፣ እኔ ይላል እኔ የማልፈልገው ጾም ነው የምትጾሙት ይላል። በትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ጀምረን በምንመለከትበት ጊዜ እኔ የምፈልገው ጾም ይህ ነውን ይላል እግዚአብሔር። ይህ ምን ማለት ነው? ቀጥሎ እግዚአብሔር ኢሳይያስ የጠየቀው ጥያቄ አለ። እኛ ጾምን አንተም አልተመለከትከንም አለ። እኔ የምፈልገው ጾም ይህ ነውን ይልና እግዚአብሔር ሰራተኞቻችሁን ታስጨንቃላችሁ፣ እርስ በርሳችሁ በጡጫ ትደባደባላችሁ ነው የሚለው እግዚአብሔር። ይሄን የምናደርግ ከሆነ እግዚአብሔር የሚፈልገው ጾም አይደለም ማለት ነው። ቤተክርስቲያን ብቻ መምጣታችን በቂ አይደለም። ስለዚህ ቅድመ ሁኔታዎቹ ምንድን ናቸው ከተባለ አንድ ክርስቲያን መወሰን፣ እነዚህን ሁሉ ትቼ ቢቻል ቢቻል አንድ ሰው ጥበቃውንም የቤት ሰራተኛውንም እንደዚሁ ደግሞ ልጆቹንም በተራ ቤተክርስቲያን እንዲመጡና የእግዚአብሔርን ድምፅ እንዲሰሙ ማድረግ ነው። ዛሬ በዓለማችን ላይ እጅግ ዘግናኝ የሆነ ኃጢአት፣ በደል የምንሰራው፣ ዝርፊያ የምንሰማው እኛ ብቻ ቤተክርስቲያን እንሄዳለን፣ የእግዚአብሔርን ቃል እንሰማለን። ስንመለስ ግን የቤት ሰራተኛ ቡና አቀራርባ ቤት ጠርጋ እንድትጠብቅ ልብስ አጥባ እንድትጠብቅ ነው የሚፈረድባት። እሷም እኮ እግዚአብሔር የሞተላት ናት። ጥበቃውም እግዚአብሔር ደሙን ያፈሰሰለት ስጋውን የቆረሰለት ነው። እግዚአብሔር ለአንድ ሰው ነው ወደዚህ ዓለም የመጣው፣ ለአንድ አዳም ነው። 99 ነገድ በሰማይ ትቶ አንዱን ነገድ የሰው ልጅ ፍለጋ ወደዚህ ምድር መጥቷል እና ዋጋ ያልተከፈለለት የለም እና ጥቅሙ ሁለት ነው። አንደኛ እነዛን ሰዎች ለመንግስተ ሰማያት ማብቃት፣ ለንስሐ ማብቃት ነው አንድ። ሁለተኛ እነዚህ ሰዎች ለኛ በአግባቡ እንዲታዘዙን፣ እንዲያገለግሉን፣ ስራቸውን በአግባቡ እንዲወጡ፣ ቅን እንዲሆኑ፣ ከዝርፊያ ከነፍሰ ገዳይነት እንደዚሁ ደግሞ ስራቸውን በአግባቡ ካለመወጣት እንዲድኑ እንሆናለን ማለት ነው። ቃለ እግዚአብሔር ለሁሉም የሚሆን ቤተክርስቲያን አላትና እነዚህ ሰዎች ተምረው ከመጡ መልካም ሰዎች ይሆናሉ። ስለዚህ ይህንን ማድረግ አስፈላጊ ነገር ነው ማለት ነው። ስለዚህ ጾም ማለት በረከት የምናገኝ፣ ጠቅልል ስናደርገው በረከት የምናገኝበት ነው። እንዴት ነው በረከት የምናገኝበት ካልን አምላካችን ራሱ የተናገረው ነገር ስላለ አዳምን ፈጥሮ በገነት ባስቀመጠበት ጊዜ እግዚአብሔር የመጀመሪያው ጾምን ነው ያስተማረው። ይሄን ነገር እንዳትበላ ነው ያለው። ጾም ማለት ከመብል መከልከል ነው ብለን የለም ቅድም። ስለዚህ እግዚአብሔር ራሱ በገነት ውስጥ ዕፀ ሕይወትና ዕፀ በለስ የሚባሉ ዛፎችን አስቀምጦ ከዕፀ ሕይወት ስር ሁሉንም ነገር አዳም እንዲያገኝ አድርጎታል። ማር ሲፈልግ እዛ ውስጥ ያገኛል። ወተት ሲፈልግ፣ ስጋ ሲፈልግ እግዚአብሔር እዛ ውስጥ እንዲያገኝ አድርጎ አስተካክሎ ፈጥሮታል። ነገር ግን አንድ ሕግ አስቀመጠለት። እሱም ምንድነው? ዕፀ በለስን አትብላ፣ የበላህ ቀን የሞት ሞትን ትሞታለህ፣ ወይም የበላችሁ ቀን የሞት ሞትን ትሞታላችሁ ብሎ በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ተናግሯል። ስለዚህ በመብላታችን የሚፈረድብን ከሆነ እንግዲህ አዳም ይሄ አሁን የጠቀስኩት ጥቅስ በሁለት አይነት ነው የሚተረጉም። በጣም ብዙ አይነት ትርጉም አለው፣ ግን ጎልቶ የሚታወቀው ሁለት አይነት ትርጉሙ ነው። አንደኛ ሕግ ነው። እግዚአብሔር አዛዥነቱ ፈጣሪነቱ እንዲታወቅ፣ የአዳም ታዛዥነቱና ፍጡርነቱ እንዲታወቅ ነው። ይህን አታድርግ የሚለው አንድ ሰው የበላይ ሲሆን አዛዥ ሲሆን ነው እና እግዚአብሔር የሰው ልጅ ወይም የፍጥረታቱ የበላይ ኃላፊ ነውና ይህን አታድርጉ ማለት መብት ያለው እግዚአብሔር ነውና የእሱን መብት ማክበር አንዱ ስለሆነ ሕግ ተብላ ትተረጎማለች ዕፀ በለስ። ሁለተኛው ደግሞ ጾም ተብላ ትተረጎማለች። አትብላ ነው የተባለው። ቅድም አንቀጽ 15 ላይ ፍትሐ ነገሥቱን በምናይበት ጊዜ 318ቱ ሊቃውንት ጾም ማለት ከመብል መከልከል ነው ብለው እንደተናገሩ ሁሉ አዳምም አትብላ ተብሏል። አዳም ከዚህ ከመብል ተከልክሎ 7 ዓመት ቢቆይም በኋላ ግን በልቶ ወድቋል። ሰው በመብላቱ የሚፈረድበት ከሆነ ባለመብላቱ ደግሞ ሽልማት ክብር የሚያገኝ ከሆነ እኛ ሳንበላ ወይም ደግሞ ክፉን ነገር ሳናደርግ ከክፉ ነገር ተጠብቀን እግዚአብሔርን የምናመልክበት፣ እግዚአብሔር ጋር የምንገናኝበት፣ ከእግዚአብሔር ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ከእግዚአብሔር ጋር መነጋገር ነው ይላል። በጸሎት ውስጥ ስግደት አለ፣ በጸሎት ውስጥ ጾም አለ። እነዚህ ሶስቱ የሚለያዩ አይደሉም እና ይህንን ሶስቱን አስተካክለን ሰርተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። ዋናው ነገር አንድ ክርስቲያን ቅድመ ሁኔታዎቹ ሶስት ናቸው። አንደኛ ቅድም እንዳልነው ልብሱን ያጥባል፣ በንስሐ ራሱን ያዘጋጃል። ከዛ በኋላ ይወስናል፣ ጾምን ይጾማል፣ በረከት ያገኛል ማለት ነው እና እነዚህን ሰርተን የእግዚአብሔር መንግስት ወራሾች እንድንሆን አምላካችን ሁላችንንም ይርዳን። እሺ፣ የተወደዳችሁ ተመልካቾቻችን ጥያቄ ካላችሁ ከስር በሚገኘው የቴሌግራም ቁጥራችን record አድርጋችሁ ወይም ድምጽ ቀድታችሁ ልትልኩልን ትችላላችሁ። ከመልሱ ጋር ሌላ ጊዜ እንገናኛለን። የዛሬው መርሃ ግብራችንን በዚህ ፈጽመናል። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።